የአቦል ዜና ቤተሰቦች፣ ዛሬም ለእናንተ ይሆናሉ ያልናቸውን መረጃዎች ይዘናል። በቅድሚያም ርዕሶቹ እናስደምጣቸዋለን። ለተቃውሞ የወጡት የከተማዋ ነዋሪዎች የመንግስት አካል ካላናገራቸው ወደ ቤት እንደማይገቡ ገለጹም። ዶክተር ዳንኤል ከእስር ቤት ሆኖ የጤና ባለሙያዎችን ትግል በመምራት ተከሰሰም። ያለ ፍቃድ የግንባታ ዲዛይን ማስፋፊያ ለሚያደርጉ አካላት የ100,000 ብር ቅጣት ተጣለ። ሳውዲ አረቢያ ሁለት ኢትዮጵያውያንን በሞት ቀጣች። ታጣቂዎቹ መሳሪያቸውን በይፋ አቃጠሉም። ኦነግ ሸኔ በቤኒሻንጉል ስለተፈጸመው ጥቃት እንደማያውቅ ገለጸም። እንዲሁም አየር መንገዱ በክሪፕቶ ከረንሲ ክፍያ ሊቀበል ስለመሆኑ እንነግራችኋለን። አብራችሁን ቆዩም። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። ዶክተር ዳንኤል ከእስር ቤት ሆኖ የጤና ባለሙያዎችን ትግል በመምራት ተከሰሰ። የጤና ባለሙያዎች ንቅናቄ ንቁ ተሳታፊ ዶክተር ዳንኤል ኤሌክትሮኒክስን በመጠቀም ትግሉን ከማረሚያ ቤት ሆኖ እያስቀጠለና እየመራ ነው ሲል ፖሊስ ከሰሰ። የጤና ባለሙያዎች ንቅናቄ ንቁ ተሳታፊ ዶክተር ዳንኤል ፈንታነህ በማረሚያ ቤቱ አመራሮች አመቻችነት ኤሌክትሮኒክስ በመጠቀም ትግሉን ከማረሚያ ቤት ሆኖ እያስቀጠለና እየመራ ነው ሲል ፖሊስ ለፍርድ ቤቱ መግለጹን የዶክተር ዳንኤል የስራ ባልደረቦች አስታውቋል። በርካታ የጤና ባለሙያዎች የታደሙበት እንደነበር በተገለጸው በትናንቱ ችሎት ፖሊስ ጽንፈኛ ሲል ከጠራቸው ኃይሎች ጋር ዶክተር ዳንኤል ግንኙነት እንዳለው አረጋግጠናል ማለቱንም አክለው ተናግረዋል። የዶክተር ዳንኤል ስልክና ላፕቶፕ ወደ ኢንሳ ለምርመራ መላኩንም ለችሎቱ ገልጿል። በዶክተር ዳንኤል ጠበቃ በኩል ደግሞ እስር ቤት ኤሌክትሮኒክስ ገብቶለታል ለሚለው ፖሊስ ከተቋማቱ ጋር ነው መነጋገር ያለበት፣ የደንበኛ ችግር አይደለም የሚል መከራከሪያ ቀርቧል። የሐኪሙ የሙያ ባልደረባ የዶክተር ዳንኤል የፌስቡክ ገጽ ከትላንት በስቲያም ኦንላይን ሆኖ መዋሉን ገልጸው በዓለም አቀፍ ተቋም ውስጥ በምትሰራ ግለሰብ ዶክተር ዳንኤል ጽፎልኝ ነበረ ተፈቷል ወይ ተብሎ መጠየቃቸውን ተናግረዋል። በዶክተር ዳንኤል ላይ ሐሰተኛ ማስረጃዎች እንዳይዘጋጁበት ስጋት አለኝ ሲሉም ገልጸዋል። ያለ ፍቃድ የግንባታ ዲዛይን ማስፋፊያ ለሚያደርጉ አካላት የ100,000 ብር ቅጣት ተጣለም። የአዲስ አበባ ከተማ አስተዳደር ግንባታ ፍቃድና ቁጥጥር ባለስልጣን ባደረገው የቅጣት ማሻሻያም በህንፃ ግንባታ ህግጋት መሰረት በተጣለው የህንፃ ደህንነትና ተያያዥ ቅጣት በተለያዩ ተግባራት ከ15,000 እስከ 100,000 ብር ቅጣት መጣሉን ገልጿል። የባለስልጣኑ መረጃ እንደሚያስረዳው የማስፋፊያ ስራ የዲዛይን ማሻሻያን ስለሚፈልግ፣ ያልተፈቀደ ግንባታ የዲዛይን ጥራት ስለሚጎድለው፣ የመደርመስ አደጋ ስለሚያስከትል ያለ ፍቃድ የማስፋፋት ስራ ማከናወን በየእርከኑ 100,000 ብር ያስቀጣል። እንዲሁም ጥራት ያለው scaffolding፣ shoring እና መሰል መሳሪያዎችን አለመጠቀም ለአደጋ የሚያጋልጥ መሆኑን የጠቀሰው ባለስልጣኑም በግንባታ ወቅት እነዚህ መስፈርቶች ለማያሟሉ አካላት በእርከን 50 ሺህ ብር ቅጣት መጣሉን አመልክቷል። ቅጣቱ በየእርከኑ ሲባል ምን ማለት እንደሆነ ባለስልጣኑ ሲያስረዳም ለምሳሌ አንድ G+10 ህንፃ 26 የክትትል እርከኖች ይኖሩታል። 26 ሲባዛ በ50 ሺህ እኩል ይሆናል 1 ሚሊዮን 300 ሺህ ይሆናል ሲልም ገልጿል። ያለ ተቆጣጣሪ ማሰራት ለአደጋ አጋላጭ በመሆኑ የግንባታ ስራዎችን ያለ ተቆጣጣሪ የሚያሰሩ አካላት በየእርከኑ 25 ሺህ ብር እንደሚቀጡም ተጠቁሟል። Store፣ ልብስ መሸጫ፣ መመገቢያና ሌሎች የቅድመ ግንባታ መስፈርቶችን ሳያዘጋጁ ስራ ለሚጀምሩ አካላት የ15 ሺህ ብር፣ በሚሰጥ የማስታወቂያ ትዕዛዝ መሰረት ተረፈ ምርትን በወቅቱ ለማያነሱ 15 ሺህ ብር መጣሉን የደረሰን የባለስልጣኑ መረጃ ያሳያል። ህጋዊ ተጠያቂነትን በተመለከተ የማማከር ኃላፊነትን በአግባቡ አለመወጣት ከ5 እስከ 15 ዓመታት የእስራትና ከ30 እስከ 50 ሺህ ብር የገንዘብ፣ ደረጃውን ያልጠበቀ ግንባታ ማከናወን ከ5 እስከ 15 ዓመታት የእስራትና ከ50 እስከ 100 ሺህ ብር የገንዘብ ቅጣቶች መጣላቸው ተመልክቷል። እንዲሁም ግንባታውን በህዝብ ደህንነት አደጋ በሚጥል ሁኔታ ያከናወነ ከ5 እስከ 10 ዓመታት የእስራትና ከ20 እስከ 50 ሺህ ብር የገንዘብ ቅጣት እንደሚጣልበት የተገለጸ ሲሆን ጥፋተኛ ሆኖ የተገኘ አማካሪ ወይም ስራ ተቋራጭ ከ15 ዓመታት እስከ ከፍተኛ የእስር ጊዜው ፍቃዱ ይታገዳል ተብሏል። ኦነግ ሸኔ በቤኒሻንጉል ስለተፈጸመው ጥቃት እንደማያውቅ ገለጸ። የኦሮሞ ነጻነት ሰራዊት በቤኒሻንጉል ጉሙዝ ክልል ተፈጸመ ስለተባለው ጥቃት እንደማያውቅ ገልጿል። በቤኒሻንጉል ጉሙዝ ክልል መተከል ዞን ባሳለፍነው እሁድ በተፈጸመ ጥቃት አንድ ሰው መገደሉና ከ7 በላይ ቤቶች መቃጠላቸው መገለጹን ተከትሎም የኦሮሞ ነጻነት ሰራዊት ስለ ጥቃቱ እንደማያውቅ ገልጿል።
በመተከል ዞን ድባጤ ወረዳ ዶምቦን ቀበሌ ነዋሪዎች እሁድ ሰኔ 29 ቀን 2017 ዓ.ም የሸኔ ታጣቂዎች ሲሉ የጠሯቸው የኦሮሞ ነጻነት ሰራዊት አባላት ፈጸሙት ባሉት ጥቃት አንድ ሰው መገደሉን፣ ሰባት ቤቶች መቃጠላቸውንና አስገድዶ መድፈርና ዝርፊያ መፈጸሙንም አመልክተዋል። በጉዳዩ ላይ ምላሽ የሰጡት የኦሮሞ ነጻነት ሰራዊት ተወካይ በቅርቡ በመተከል ዞን ከመንግስት ኃይሎች ጋር በተደረገው ግጭት የሲቪል ሰዎች ሞት ያስከተለ ምንም አይነት ክስተት ቡድኑ አያውቅም ሲሉ ገልጿል። አክለውም ከመደበኛ ወታደራዊ ዘመቻዎች ውጭ የተመዘገበው ብቸኛው ጥቃት የተፈጸመው በመከላከያ ሰራዊት ነው ብለዋል። የቤኒሻንጉል ጉሙዝ ሚሊሻ አባላት አካባቢውን ከኦሮሞ ነጻነት ሰራዊት ማስጠበቅ ባለመቻላቸው ምክንያት ኢላማ እንደተደረጉ የገለጹት ተወካዩም ከዚህ ውጭ በቤኒሻንጉል ጉሙዝ ያሉ ሰዎች ወንድሞቻችንና ጥሩ ጎረቤቶቻችን ናቸው ብለዋል። ሳውዲ አረቢያ ሁለት ኢትዮጵያውያንን በሞት ቀጣች። የሳውዲ አረቢያ መንግስት እንዳስታወቀው እነዚህ ኢትዮጵያውያን በስቅላት የተቀጡት ጁላይ 10 ነው። የሳውዲ ፕሬስ አገልግሎት የመንግስትን መግለጫ ጠቅሶ ባቀረበው ዘገባ ካሊል ቃሲም መሐመድ እና ሙራድ ያዕቆብ አዳም የተባሉ ሁለት ኢትዮጵያውያን ዜግነት ያላቸው ተከሳሾች በስቅላት ተቀጥተዋል ተብሏል። ሁለቱም ሐሺሽ ወደ ሀገር ውስጥ በማስገባት ተከሰው ጥፋተኛ የተባሉ መሆናቸውንም አስረድቷል። እነዚህ ሁለት ኢትዮጵያውያን በሞት መቀጣታቸው በሳውዲ አረቢያ በያዝነው ዓመት በዚህ መንገድ በስቅላት የተቀጡትን የውጭ ዜጎች ቁጥር ከ100 እንዲበልጥ አድርጎታል። ከሳውዲ የሀገር ውስጥ ጉዳይ ሚኒስቴር በተገኘው መረጃ መሰረት እንደ አውሮፓውያን አቆጣጠር በ2025 በስቅላት የተቀጡት የውጭ ዜጎች ቁጥር አሁን 101 ደርሷል። በዚህ ዓመት በአጠቃላይ በስቅላት የተቀጡት ሰዎች ቁጥር ደግሞ 189 ሲሆን ከእነዚህ ውስጥ 88ቱ የሳውዲ ዜጎች ናቸው። በአሁኑ ወቅት የሞት ፍርድ ተላልፎባቸው ቅጣታቸውን የሚጠባበቁ በርካታ ሰዎች በሳውዲ እስር ቤቶች የሚገኙ ሲሆን ከእነዚህ ውስጥ ከ70 በላይ የሚሆኑ ኢትዮጵያውያን እንደሚገኙበት ተዘግቧል። ነዋሪዎቹ ጥያቄያቸው ካልተመለሰ ወደ ቤት አንገባም ማለታቸው ተገለጸ። በሲዳማ ብሔራዊ ክልል መንግስት በሰሜናዊ የሲዳማ ዞን ሐዋሳ ዙሪያ ወረዳ የዶሬ ባፋኖ አካባቢ ነዋሪዎች በአዲስ የመዋቅር ጥናትና ልማታዊ ጉዳዮች ዙሪያ የወረዳው መንግስት እንዲያነጋግረን ብንጠይቅም ተገቢው ምላሽ ባለማግኘታችን በአደባባይ ወጥተን ድምጻችንን ለማሰማት ተሰብስበናል ሲሉ ተናግረዋል። ቃላቸውን የሰጡ የአካባቢው ነዋሪዎች እንደሚሉት ከሐዋሳ ከተማ አዲስ የመዋቅር አደረጃጀት ጋር በተያያዘ የተናገሯቸው መረጃዎችን መነሻ በማድረግ ህዝቡ የወረዳው መንግስት ምላሽና ማብራሪያ እንዲሰጥ ጠይቋል። ነገር ግን የሚያናግር አካል ባለመምጣቱ 18 የሚሆኑ የሀገር ሽማግሌዎችና የአካባቢ ባለሀብቶችን ያካተተ የህብረተሰብ ተወካዮች ተሰይመው በየደረጃው የመንግስት አካላትን እንዲያነጋግሩ ቢላኩም ተገቢው ምላሽ ስላልተሰጣቸው ህዝቡ ሜዳ ላይ ተሰብስቦ እንዳለ አስረድተዋል። የህዝቡ መሰረታዊ ጥያቄ ከሐዋሳ ዙሪያ ወረዳ ዶሬ ባፋኖ አካባቢ ያሉ አምስት ቀበሌያት በአዲስ መልክ ይዋቀራል በተባለው የሐዋሳ አንድ ክፍለ ከተማ ስር ተካተዋል መባሉ ነው ያሉ አንድ አስተያየት ሰጪ ይህ የወረዳውን አቅም ያዳክመዋል የሚል ቅሬታ ህዝቡ ዘንድ ፈጥሯል ሲሉ ተናግረዋል። በትላንትናው ዕለትም የሚያናግራቸው የመንግስት አመራር ይመጣል ተብለን ቀኑን ሙሉ ብንጠብቅም እንደተባለው ባለመምጣቱ ህዝቡ በነቂስ ወደ ወረዳ አስተዳዳሪው ቢሮ ሂዷል። አመራሩ ተነጋግሮ ያነጋግራቸዋል ተብለን ምላሽ ባለመምጣቱ ህዝቡ የሚያነጋግረን የመንግስት አካል እስኪመጣ ወደ ቤታችን አንመለስም በማለት ምሽቱንም በአንድ ቦታ ላይ ተሰብስቦ ይገኛል ሲሉ ገልጸዋል። አየር መንገዱ ክፍያውን በክሪፕቶ ከረንሲ ሊቀበል መሆኑ ተገለጸ። የኤምሬትስ አየር መንገድ ከደንበኞቹ ክፍያ በክሪፕቶ ከረንሲ ሊቀበል ነው ተባለ። ግዙፉ የኤምሬትስ አየር መንገድ ክፍያ በክሪፕቶ መቀበል የሚያስችል የመግባቢያ ስምምነት ከ Crypto.com ጋር መፈራረሙ የተገለጸ ሲሆን በቀጣይ ዓመት ወደ ተግባር ይገባልም ተብሏል። አየር መንገዱ ስምምነቱ በቴክኖሎጂ ለሚሳቡ ወጣቶችና ክፍያን በዲጂታል የመገበያያ የገንዘብ አማራጮች መፈጸም ለሚፈልጉ ደንበኞችን ያገናዘበ ነው ተብሏል። የተባበሩት አረብ ኤምሬትስ በአሁኑ ወቅት የዲጂታል መገበያያ ገንዘቦች ማዕከል ስትሆን የትምህርት ክፍያ፣ የትራንስፖርትና የቤት ክፍያ በክሪፕቶ ከረንሲ እንዲከፈል ከዚህ በፊት መፍቀዷም ይታወሳል። በአካባቢው ያሉ አየር መንገዶች ክሪፕቶ ከረንሲን እንደ አንድ የመገበያያ አማራጭ እየተቀበሉ ሲሆን ኤር አረቢያም የጉዞ ትኬት ክፍያን በክሪፕቶ ከረንሲ መቀበል እንደሚጀምር ማስታወቁ ይታወሳል። ታጣቂዎቹ መሳሪያቸውን በይፋ አቃጠሉ። የኩርዲስታን ሰራተኞች ፓርቲ ፒኬኬ የሰላም አማራጭ መቀበሉን ተከትሎ የቡድኑ ተዋጊዎች የጦር መሳሪያቸውን በይፋ አቃጥለዋል። ፒኬኬ ከ4 አስርት ዓመታት የትጥቅ ትግል በኋላ ከቱርክ መንግስት የቀረበውን የሰላም አማራጭ ጥሪ በመቀበል የትጥቅ ትግሉን በይፋ ማቆሙ ይታወቃል። ቡድኑ የኩርዲስታን ብሔርተኝነትን በማንገብ ኩርድን ነጻ ሀገር ለማድረግ አልሞ ላለፉት 40 ዓመታት የትጥቅ ትግል ሲያደርግ መቆየቱ ይታወሳል። ነገር ግን በጦርነቱ የሚፈለገው ውጤት ባለመገኘቱ ሺዎች ለሞትና ለስደት በመዳረጋቸው አሁን የተወሰደው እርምጃ ለቀጠናው ሰላም ሁነኛ መፍትሄ እንደሚሆን ታምኗል።
ክቡራን አድማጭ ተመልካቾቻችን ስለተከታተላችሁ እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩሱና በፍታው ሁልጊዜ እንዲደርሳችሁ አድርጉም። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጡም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።